ምድረ ኢትዮጵያ። ኅዳር 6 ቀን እመቤታችን ከልጇ ጋር 3 ዓመት ከ6 ወር በስደት ከተንገላታች በኋላ ወደ አገራቸው የተመለሱበት ቀን ነው። ከግብፅ ሲመለሱ ጌታችን በእመቤታችን ጀርባ ላይ ሆኖ እነዚያ ዕውራንም ባበሩ ጣቶቹ ወደ ኢትዮጵያ ይጠቁም ያመለክት ነበረ። እመቤታችን ልጄ ሆይ ለምንድነው ጣትን የምታመለክተው ብትለው ያቺ የተባረከች አገር ናት፣ እኔን የሚያመልኩ አንቺን የሚማልዱ በፍቅርሽ የነደዱ ቅዱሳን መነኮሳት የሚፈልቁባት አገር ነች። የአንቺ ዘመዶች ሰቅለው ይገሉኛል፣ በዚች ሀገር ያሉ ግን ሳያዩ ያምኑብኛል፣ አስራት በኩራትሽ ትሁን ብሎ ሰጥቷታል። እመቤታችን ቅድስት ድንግል ማርያም ጌታችን ኢየሱስ ክርስቶስ ዮሴፍና ሶሎሜ በደመና ተጭነው ከግብፅ ወደ ኢትዮጵያ ሲመለሱ ናግራን ከተባለ አገር ደረሱ። በናግራን ሳሉ ጌታ እንዲህ አለ፣ ከቀኝ ጎኔ የሚፈሰው ደሜ በብርሃናት አለቃ በኡራኤል እጅ ተቀድቶ በቅድሚያ በዚች አገር ላይ ይፈሳል ወይም ይረጫል። እናቱንም እንዲህ አላት፣ አንቺ በድንግልና ጸንሰሽ በድንግልና እንደወለድሽ አምነው የሚያከብሩሽ በእኔም የሚያምኑ ብዙ የተቀደሱ ሰዎች በዚህ አገር ይወለዳሉ አላት። ከናግራን ተነስተው ለትግራይ ትይዩ ከሚሆን ሐማሴን ከሚባል አገር ሲደርሱ በምስራቅ በኩል ከፍተኛ ተራራ ተመለከቱና ወደ ተራራው ሄዱ። ጌታም በተራራው ላይ ሳሉ እናቱን እንዲህ አላት፣ ይቺ ተራራ ምስጋናሽ የሚነገርባት ቦታ ትሆናለች። የተራራዋም ስም ደብረ ሃሌሉያ ወይንም ደብረ ዳሞ ይባላል። ትርጓሜውም የአምላክ ልጅ የመስቀሉ ቦታና የስሙ መገኛ ወይም አደባባይ ማለት ነው። ከዚያም በኋላ ታቦተ ጽዮን ወደምትኖርበት ወደ አክሱም ደረሱ። ታቦተ ጽዮን ባለችበት ቦታ ሳሉ ባዚን የተባለው የኢትዮጵያ ንጉሥ ታቦተ ጽዮንን ለመሳለም መጣ። የካህናቱም አለቃ ኪን ለንጉሡ የኢሳይያስን መጽሐፍ አነበበለት። የተነበበው መጽሐፍ ክፍል ድንግል በድንግልና ጸንሳ በድንግልና ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ትለዋለች የሚል ነበረ። ስደተኞች ግን ለንጉሡም ሆነ ለካህናቱ ሳይገለጡ የመጽሐፉን ቃል ከሰሙ በኋላ በደመና ተጭነው ወደ ደብረ አባይ ሄዱ። ጌታ እናቱንም እንዲህ አላት፣ ይቺ አገር እንደ አክሱም ለስምሽ መጠሪያ ርስት ትሁን። በኋላ ዘመን በቀናች ሃይማኖት ጸንተው ሕጌን የሚያስተምሩ አንቺን የሚወዱ ሰዎች ይኖሩባታል። ከዚያ በኋላ ከደብረ አባይ ተነስተው ዋሊ ወደሚባለው ገዳም ወይንም ዋልድባ ሄዱ። በዋልድባ በረሃ ሳሉ በራባቸው ጊዜ ጌታ በዮሴፍ በትር የአንዱን እንጨት ስር ቆፈረ። 318 ስሮች ወጡና ለእናቱ ብይ ብሎ ሰጣት። እናቱም ይህንን የሚመር እንጨት አልበላም አለችው። ጌታም በኋላ ዘመን ስምሽን የሚጠሩ አንቺን የሚያከብሩ ብዙ መናንያን ይህንን እየበሉ በዚህ ቦታ ይኖራሉ፣ እንጨቱም የሚጣፍጥ ይሆንላቸዋል አላት። ከዚህ በኋላ በደመና ተጭነው ከዋልድባ ወደ ጣና ባህር ወደብ ሄዱ። በጣና ደሴትም ደጋግ ሰዎች ተቀብለዋቸው 3 ወር ከ10 ቀን ተቀመጡ። የኢትዮጵያ ሰዎች በደስታ ተቀብለዋቸዋል። እንደ ግብፃውያን ግን አላሰቃዩአቸውም። በጥር 18 ቀን ኡራኤል መጥቶ ሄሮድስ መሞቱን ነገራቸው። ወደ አገራቸው የመለሱ ዘንድ በደመና ከተጫኑ በኋላ ጌታ እናቱን እንዲህ አላት፣ በኢትዮጵያ ውስጥ የሚገኙትን ተራራዎች ሁሉ ለስምሽ መታሰቢያ ይሁንሽ ዘንድ አስራት አድርጌ ሰጥቼሻለሁ ብሎ በኢትዮጵያ ውስጥ የሚገኙትን ተራራዎች፣ ሜዳዎች፣ ኮረብታዎችን አሳያት። እመቤታችን ሁሉንም ቦታዎች እየተዘዋወረች እንድታይ ልጇን ጠየቀችው። ልጇም የሚመለሱበት ጊዜ እንደደረሰ ነገራት። በብሩህ ደመና ላይ ተቀምጠው ክፍላተ አህጉርን እየተዘዋወሩ ተራራዎችን፣ ወንዞችን አስጎበኛት። የኢትዮጵያ ምድር ከጎበኙ በኋላ በደመና ተጭነው ጥር 29 ቀን ምድረ ግብፅ ደረሱ። ወደ ኢትዮጵያ ያገቡት በቅዱስ ዑራኤል መሪነት ነው። ከግብፅ ወደ ኢትዮጵያ የመግባት ታሪክ በድርሳነ ዑራኤል በስፋት ተጽፏል። ከዋክብት የሚያመሰግኑት በስማቸው የሚጠራቸው የጸጋው ብዛት የማይታወቅ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ለሐዋርያት እንዲሁም ለቀደሙ አባቶቻችን ሚስጥሩን እንደገለጽክላቸው ለእኛም ግለጽልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።